ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።
በጠገዴ ከታዳጊዎቹ ግድያ ጋር በተያያዘ የተጠረጠሩ ተይዘዋል። ክትትሉ ቀጥሏል። የወረዳው ፖሊስ። ዞን ጠገዴ ወረዳ ታግተው ከተወሰዱ 8 ታዳጊዎች መካከል ስድስቱ መገደላቸውን መዘገባችን ይታወሳል። ታዳጊዎቹ ማንነታቸው ባልታወቁ ሰዎች ታግተው የተወሰዱት ታህሳስ 10 ቀን 2012 ዓ.ም ከቀኑ 6 ሰዓት አካባቢ ማይደራ በሚባል ወንዝ አካባቢ ከብት በመጠበቅ ላይ ሳሉ ነበር። ዕድሜያቸው ከ10 እስከ 16 የሚሆኑ ታዳጊዎች ለቀናት ታግተው አጋቾቻቸው የጠየቁት ገንዘብ ሳይከፈል በመቅረቱ በጥይት ተገድለዋል። ከሟቾቹ መካከል አንዱ ጥጋቡ ለቤተሰቦቹ ሶስተኛ ልጅ ሲሆን የመጀመሪያ ወንድ ልጅም ነው። አባቱን በመስክ ስራዎች ለማገዝ በተለያዩ ጊዜ ትምህርቱን ቢያቋርጥም ሁለተኛ ክፍል ግን ደርሶ ነበር። ቢቢሲ ያነጋገራቸው የጥጋቡ አባት አቶ ደሳለኝ ማለደ ልጄ ቤተሰቡም ሆነ በትምህርት ቤቱ የተወደደ ታዛዥና ሰው አክባሪ ነበር ሲሉ በሐዘን በተሰበረ ልብ ይገልጹታል። ጥጋቡ ከቤት እንደወጣ ባልተመለሰበት ታህሳስ 10 ቀን 2012 ዓ.ም ትምህርት ቤት አልሄደም ነበር። አባቱ ሰብል ለመሰብሰብ ወደ እርሻቸው ሄደው ስለነበር እርሳቸውን ለማገዝ እርሱም ከብቶቹን ይዞ ወደ መስክ ስራ ተሰማራ። ሰዓቱ ከቀኑ 8 ሰዓት ገደማ ይሆናል። ጥጋቡ ግን ወደ ቤቱ አልተመለሰም። ማታ ወደ ቤት ይመለሳል ተብሎ ሲጠበቅ የነበረውን ጥጋቡን ትተው ከብቶቹ ወደ ቤታቸው አመሩ። እርሱ ግን የውሃ ሽታ ሆነ። በሁኔታው የተደናገጡ ቤተሰቦች አመሻሽ 12 ሰዓት ጀምሮ ፍለጋቸውን ጀመሩ። ከዚህ በፊት ሕፃናት ተይዘው ባያውቁም በአካባቢው ሽፍቶች በመኖራቸው ይዘውት ይሆናል፣ ምን የበደልኩት ነገር ይኖር ይሆን በማለት ሰው እየጠየቁ በረሃና ጥሻውን እያቆራረጡ ሲፈልጉ አደሩ። በማግስቱም ታህሳስ 11 ቀን 2012 ዓ.ም ልጆቹን ያገቷቸው ግለሰቦች ደውለው አስረናቸዋል ሲሉ ነገሯቸው። ልጃቸው ከማን ጋር በምን ሁኔታ እንዳለ ቁርጡ የተነገራቸው አባት ታዲያ ለወረዳው ፖሊስ ጣቢያ ልጄ ታግተዋል ሲሉ አመለከቱ። አመልክተውም ግን ዝም አላሉም። የወለደ አንጀት አይችልምና በወረዳውና በአጎራባች ወረዳ ምዕራብ አርማጭሆ ድረስ ሲፈልጉት ከረሙ። በተለያየ ቦታ ስልክ እየደወሉ እየጠየቁ ማፈላለጉን ቀጠሉ። በዚህ ሁኔታ ላይ ሳሉ ካጋቾቹ ስልክ ተደወለም። 8 ሕፃናት ይዘናል፣ ለእያንዳንዳችን 120 ሺህ ብር ይዛችሁ ኑ የሚል ትዕዛዝ ደረሳቸው። እኛ ድሆች ነን፣ ብር የለንም፣ ምንስ ተገኝቶ ነው፣ ምንስ በድለናችሁ ነው ሲሉ ይጠይቃሉ። ብር ነው የምንፈልገው፣ ሌላ ጉዳይ የለንም፣ ገንዘብ አላችሁ ተካፍለን እንብላ ሲሉ እንቅጩን ነገሯቸው። በሁኔታው ግራ የተጋቡ ቤተሰቦች በተደወለበት ስልክ እየደወሉ ብር አላገኘንም፣ እያሰባሰብን ነው፣ ባካችሁ ልጆቹን ስደዱልን እያሉ ልጆቹ እንዳይጎዱና እንዳይገረፉ ሲለምኑ አጋቾቹም ሲደውሉ ሰነበቱ። ገንዘብ ይዛችሁ ካልመጣችሁ እርምጃ እንወስዳለን እያሉ ያስፈራሯቸው እንደነበር አባት ይናገራሉ። ለልጆቹም ስልክ እየሰጡ ገንዘብ ይዛችሁ ማትመጡ ከሆነ አታገኙንም ይሏቸው ነበር። ልጆች ናቸው፣ ምን በደሏችሁ? እኛ አልበደልናችሁ ባካችሁ እያሉ እየተለማመጡ ነበር። ግን ይገሏቸው የሚል ሐሳብ ፈጽሞ እንዳልነበራቸው አቶ ደሳለኝ ይናገራሉ። ያሳለፉትን ቀናትም ባፋችን እሳት በሆዳችን እሳት እየወጣ ነው የሰነበተው ሲሉ የነበረውን ሁኔታ ይገልጹታል። በዚህ ሁኔታ ላይ ሳሉ ታህሳስ 19 ቀን ልጃቸው ከሌሎች ጓዶች ጋር እንደተገደለ ከወረዳው ፖሊስ ተደውሎ ተነገራቸው። በልጃቸው ላይ ይህ ከሆነ በኋላ እንኳን ለልጆቻቸው ለራሳቸውም ስጋት እንዳደረባቸው ቀሪው ልጆቻቸውም ቤት ውስጥ እንደሚውሉ ይናገራሉ። የጠገዴ ወረዳ ፖሊስ ጽሕፈት ቤት ተወካይ ኃላፊ ኢንስፔክተር እሸቴ ገብረ ማርያም ከግድያው ጋር በተያያዘ 9 ተጠርጣሪዎች በቁጥጥር ስር መዋላቸውንና አሁንም ፍለጋው ተጠናክሮ መቀጠሉን ያስረዳሉ። እርሳቸው እንደሚሉት ከቤተሰብ የልጆች መጥፋት ጥቆማ እንደደረሳቸው አጋቾቹ ደውሎበታል የተባለውን የስልክ መስመር ለማጣራት ወደ አካባቢው ኢትዮ ቴሌኮም መስሪያ ቤት ደብዳቤ ጻፉ። ተጣርቶም የስልክ መስመሩ ባለቤት ማንነት ተነገራቸው። ግለሰቡ በቁጥጥር ስር ከዋለ በኋላ ሲጠየቅ ላጎቴ ሽጬለታለሁ ይላል። የስልክ መስመሩ የተሸጠላቸው አጎት የሚገኙበትን ሌላ ስልክ ፖሊስ ከተቀበለ በኋላ ባደረገው ማጣራት ግለሰቡ መቀሌ ከተማ እንደሚገኙ ማወቅ ችሏል። ግለሰቡን በቁጥጥር ስር አውሎ ለመመርመር የሚገኙት በሌላ ክልል ውስጥ በመሆኑ ጉዳዩን የፌዴራል መንግስት ጸጥታ አስከባሪ ኃይል እንዲይዘው በማድረግ እየተሰራ መሆኑን ኢንስፔክተሩ ገልጸውልናል። በሌላ በኩል በአካባቢው ሽፍታዎች አልፎ አልፎ አሽከርካሪዎችን፣ ግለሰቦችን በማገት ገንዘብ የመጠየቅ ልማድ እንዳለ የሚናገሩት ኢንስፔክተሩ ከዚህ ቀደም በቁጥጥር ስር የዋሉ ሽፍቶች መኖራቸውንም ያስታውሳሉ። ኢንስፔክተር እሸተ እንደሚሉት ከሕፃናት ግድያ ጋር በተገናኘም በአካባቢው ሽፍታ ተብለው የሚንቀሳቀሱ ግለሰቦችና ቤተሰቦች በአካባቢው በቀል ስላለ እርሱን ሽሽት መሰወራቸው እንዲሁም ከግድያው ከተረፈው ልጅ ከሰሙት ቃል ግድያውን የፈጸሙ ሽፍታዎች ሳይሆኑ እንዳልቀሩ ሌላ ፍንጭ እንደሰጣቸው ተናግረዋል። እስካሁንም 8 የሚሆኑ የሽፍታ ቤተሰቦች በቁጥጥር ስር ውለዋል። በአካባቢው በተለያየ ምክንያት የሸፈቱ ሽፍታዎች የሚታወቁ ቢሆንም እነርሱን አድኖ ለመያዝ ግን የአካባቢው መልክዓ ምድራዊ ሁኔታና ግለሰቦቹ ከቦታ ቦታ ስለሚንቀሳቀሱ አዳጋች ሆኖ መቆየቱን ገልጸዋል። አዲሱ የትምህርት ስርዓት የሚሰጡ ኮርሶች ተለዩ። አዲስ አበባ በአዲሱ የትምህርት ስርዓት ለሁሉም ዩኒቨርሲቲዎች የመጀመሪያ ዓመት የሚሰጡ 18 የትምህርት አይነቶች ኮርሶች ተለዩ። በአዲሱ ትምህርት ስርዓት FX ወይንም F የሚባል ውጤት መፋቅ ይቀራል ተብሏል። የሳይንስና ከፍተኛ ትምህርት ሚኒስቴር ዳይሬክተር ጀነራል ዶክተር ኤባ ሚጀና የስርዓተ ትምህርት ማዕቀፍ ኮርስ ካታሎግ፣ የምዘና ስርዓትና የሙያ መስክ ፕሮግራም ድልደላ አስመልክቶ እስካሁን ያለውን ተሞክሮና ቀጣይ አቅጣጫ አስመልክቶ ባቀረቡት ጥናታዊ ጽሑፍ ሊተገበር በታሰበው የትምህርት ስርዓት ለሁሉም ዩኒቨርሲቲ ተማሪዎች የሚሰጡ 18 ኮርሶች መለየታቸውን አስገንዝበዋል። ቀደም ሲል በነበረው አካሄድ ዩኒቨርሲቲዎች የሚያሰለጥኗቸው ተማሪዎችም ዓለም አቀፋዊ ሁኔታዎችን የመረዳት፣ ነገሮችን በብቃት የመተንተንና የመተንበይ አቅም ውስንነት በመኖሩ ከፍተኛ ትምህርት በተቋማት ምክረ ሀሳቦች ላይ ተመስርቶ ለመፍትሄ እየሰራ መሆኑን አስገንዝበዋል። የስርዓተ ትምህርት ጥራት ማጣት ለስራ አጥነት መንገድ ከፍቷል ያሉት ዶክተር ኤባ ያለ ጥናት ትምህርት ክፍሎችን መክፈት፣ ተከታታይ ምዘና አለመኖር፣ በተግባር የተደገፈ ትምህርት አለመኖር በዋናነት ለትምህርት ስርዓት ውጤታማ አለመሆኑን የጠቀሱት ዋነኛ ችግሮች ናቸው ተብሏል። በአዲሱ አሰራር ግን ተማሪዎች ወደ ዩኒቨርሲቲ ሲገቡ የመግቢያ ፈተና የሚኖር ይሆናል። የተማሪዎች ምዘናም ቀደም ካለው የሚለይም ይሆናል ብለዋል። በአዲሱ የትምህርት ስርዓት FX ወይንም F የሚባል ውጤት መፋቅ የሚቀር ሲሆን የውጤት አሰጣጥም ጠንከር ባለ አሰራር ክትትል ይደረጋል። ወደ ዩኒቨርሲቲ ለመግባት የሚደረገው ድልድል ሚኒስቴሩ አዲስ አሰራር እንደሚከተልም ዶክተር ኤባ ጠቁመዋል። የህወሓትና ብልጽግና ፓርቲ ጉባኤ። ህወሓት በኢህአዴግ ውህደት ዙሪያ የመጨረሻ ውሳኔውን እንደሚያሳውቅ የሚጠበቅበትን ጉባኤ ቅዳሜና እሁድ ያደርጋል። ከህወሓት ማዕከላዊ ጽሕፈት ቤት የወጣ መረጃ እንዳመለከተው ህወሓት ለቅዳሜ ታህሳስ 25 በመቀሌ አስቸኳይ ጉባኤ ጠርቷል። የኢህአዴግ መስራቹ ድርጅት በግንባሩ ውህደት ዙሪያ ተቃውሞውን ሲያሰማ ቢሞክርም የመጨረሻውን ውሳኔ የሚያስተላልፈው የህወሓት ጉባኤ ነው ማለቱ ይታወሳል። ለጉባኤው የምርጫ ቦርድ ታዛቢዎችን መጋበዙም ታውቋል። በተያያዘ ኢህአዴግ ተዋህዶ የተመሰረተው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከሰሞኑ በአዲስ አበባ ስብሰባውን እንደሚያደርግ ተሰምቷል። ህወሓት አስቸኳይ ድርጅታዊ ጉባኤውን ሊያካሂድ ነው። ህዝባዊ ወያኔ ሓርነት ትግራይ ህወሓት አስቸኳይ ድርጅታዊ ጉባኤውን ታህሳስ 25 እና 26 ቀን 2012 ዓ.ም በመቀለ ከተማ ሊያካሂድ ነው። ድርጅቱ በሚካሄደው ጉባኤ የኢህአዴግን ውህደት በሚመለከት ተወያይቶ ውሳኔ ያሳልፋል ተብሎ ይጠበቃል። የህወሓት ማዕከላዊ ኮሚቴ በትናንትናው ዕለት በሰጠው መግለጫ አስቸኳይ ጉባኤውን የሚያስተባብር አዘጋጅ ኮሚቴ በማቋቋም አስፈላጊውን ዝግጅት ሲያደርግ መቆየቱን ገልጿል። በጉባኤው ከህወሓት መሰረታዊ ድርጅቶች የተወከሉ አባላት፣ ምሁራን፣ የሃይማኖት መሪዎች፣ የተለያዩ የህብረተሰብ ክፍሎችና ጥሪ የተደረገላቸው እንግዶች ይገኛሉ ተብሏል። ከከተማዋ በየዓመቱ 10,000 በላይ ሰዎች በእብድ ውሻ በሽታ ይጠቃሉ። 2,000 የሚሆኑ ባለቤት አልባ ውሾች ይገኛሉ። በአዲስ አበባ ከተማ በዓመት በአማካይ 10,800 ሰዎች በእብድ ውሻ በሽታ እንደሚጠቁና ከ20 በላይ ሰዎች በበሽታው ሕይወታቸውን እንደሚያጡ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። በከተማዋ በአጠቃላይ ከ3,000 በላይ ውሾች እንደሚገኙና ከእነዚህም ውስጥ 80 ከመቶዎቹ ወይንም 240 ሺህ ባለቤት አልባ እንደሆኑም ተጠቁሟል። በኢንስቲትዩቱ ተመራማሪ የሆኑት ዶክተር አባዬ አሸናፊ በተለይም ለአዲስ ዘመን ጋዜጣ እንደተናገሩት በእብድ ውሻ በሽታ ምክንያት በአማካይ በቀን ከ30 ሰዎች በላይ ለሕክምና እንደሚሄዱ ጠቁመው በዓመት ደግሞ 10,800 ሰዎች ከአዲስ አበባ የተለያዩ አካባቢዎች በሪፈር መጥተው ሕክምናውን እንደሚወስዱ ጠቅሰዋል። በዚህ ሳቢያም በዓመት በአማካይ 20 ሰዎች ሕይወታቸውን እንደሚያጡ ገልጸዋል። የእብድ ውሻ በሽታ በቫይረስ አማካኝነት የሚከሰት ተላላፊ በሽታ ሲሆን ሰውን ጨምሮ ማንኛውንም ደመ ሞቃት እንስሳ እንደሚያጠቃ ዶክተር ባዩ ተናግረዋል።
ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።